ካለመኖር ወደ መኖር ያመጣኸኝ፣ ከኃጢአቴ በመስቀል ሞት የዋጀኸኝ፣ አይጠፋኝ የሆንክልኝ በዘመን የኔ ጌታ መድኃኔዓለም ተመስገን። ካለመኖር ወደ መኖር ያመጣኸኝ
ምዕራፍ 3። የደጋግ ሰዎች ነፍስ ግን በእግዚአብሔር እጅ ናት፣ የኃጢአተኞች መከራ አላገኛቸውም። ላላዋቆች ዓይኖች ግን የሞቱ መሰሉ፣ በሞትም ከዚህ ዓለም መውጣታቸው ክፋት እንዳለባቸው ተቆጠረ። ሞታቸውም ጥፋት መሰለ፣ እነርሱ ግን በተድላ በደስታ አሉ። በሰው ፊት ሞቱ ቢባል አለኝታቸው በእግዚአብሔር ዘንድ ሞት የሌለበት ፍጽምት ሕይወት ናት። ጥቂት መከራ ተቀብለው በብዙ ክብር ይዘጋጃሉ። እግዚአብሔር ፈትኗቸዋልና እነርሱ የተገቡ ሆነው አገኛቸው። ወርቅ በጎዶ እንዲፈተን በመከራ ፈትኖ የአሮንን ዕጣን እንደተቀበለ እንደዚያ ተቀበላቸው። በክብር በሚጎበኙበትም ወራት እንደ ፀሐይ ያበራሉ። በብር ላይ የወደቀ የብረት ፍንጣሪ እንዲሰፋ በክብር እየሰፉ ይሄዳሉ። ሕዝቡን አሕዛብን ይገዛሉ፣ እግዚአብሔርም ለዘላለም ይነግሥላቸዋል። በእርሱ የሚያምኑ ሰዎች የቀና ሕጉን ይወዳሉ። ጸጋ ክብር ለወዳጆቹ ነውና፣ የጎላም መጎብኘት ለወዳጆቹ ነውና፣ ወዳጆቹ እነዚህ በእርሱ ፍቅር ጸንተው ይኖራሉ። እግዚአብሔርን የዘነጉ ሰዎች ግን እንዳሰቡ ክፉ ፍርድን ያገኛሉ። በጎ ሥራን ያቀለሉ ሰዎች ከእግዚአብሔር ራቁ። ጥበብን፣ ምክር፣ እዝናትን የሚንቁ ሰዎች ጎስቋሎች ናቸው፣ አለኝታቸውም ከንቱ ነው። ድካማቸውና መከራቸውም ጥቅም የሌለው ነው። ሥራቸውም ከንቱ ነው። ሚስቶቻቸውም አላዋቂዎች ናቸው፣ ልጆቻቸውም ጠማሞች ናቸው። ትውልዳቸውም የተረገመ ነው። ነውር ነቀፋ የሌለበት የኃጢአት ምንጣፍ የማታውቅ መካን ሴት የተደነቀች ከኃጢአት የነጻች ናትና፣ ይህች እንዲህ ያለችው ሴት ነፍሳት በሚጎበኙበት ጊዜ ዋጋዋን ታገኛለች። የተመረጠች የሃይማኖት ዋጋ ይሰጠዋልና፣ በሚወድድ በእግዚአብሔርም ቤት ዕድሉ ይሰጠዋልና። በባለዘሩ ኃጢአት ያልሠራ በእግዚአብሔርም ላይ ክፉ ነገር ያላሰበ ጃንደረባም ዋጋውን ያገኛል። የደግ ሰው የድካሙ ዋጋ ክብር ነውና የነፍስም ጌጥ ነው። በእውቀት ለጸና አባትነት ጥፋት የለበትም። የአመንዝራ ልጆች ግን ከቁጥር የጎደሉ ይሆናሉ። ሕግ ተላልፎ ከኃጢአት ምንጣፍ የተወለደ ልጅም ይጠፋል። በዚህም ዓለም አነዋወራቸው ምንም ቢበዛ ምንም ከመኖር አይቆጠርም። አባትነታቸውም በፍጻሜያቸው የጎሰቆለ ይሆናል። ፈጥነው ቢሞቱ ኃጢአታቸው በተመረመረበት ቀን አለኝታ መረጋጋት የላቸውም። የበደለኛ ልጅ ፍጻሜዋ ክፉ ነውና።
ተረ ባረከው ስሜን ስሙ ቀደሰው ደሜን ደሙ አለፈ ጨለማዬ ታርዶልኝ ካለመኖር ወደ መኖር ያመጣኸኝ፣ ከኃጢአቴ በመስቀል ሞት የዋጀኸኝ፣ አይጠፋኝም የሆንክልኝ በዘመን የኔ ጌታ መድኃኔዓለም ተመስገን።
በከንፈራችን ፍሬ ምድርን ለክብር ያስጌጥክ የትውልድ መጠጊያ ሁሉን ቻይ አምላክ ሆይ፣ ከዘለዓለም እስከ ዘለዓለም ክብርና ውዳሴ።